የሚያሳዝነኝ ምንድን ነው? መሪጌታ ነበርኩኝ፣ ቄስ ነበርኩኝ፣ ዲያቆን ነበርኩኝ ያሉ ብፁዓን አባቶቻችን ጳጳሳት የሾሙ እና የቤተክርስቲያን ትምህርት ከካዱ፣ በኑፋቄ ሲወድቁ ጳጳሳት የእኛ ብፁዓን አባቶቻችን ያወገዙ አካላት ዛሬ ትሰማላችሁ። እየሰሙ በቃ እንደ መምህር እንደሆኑ ትሰማላችሁ። የቤተክርስቲያን አባት እንደሆኑ ነው የምትሰሙት። የቤተክርስቲያን አባት አይደሉም፣ ኑፋቄ ሰባኪ ናቸው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ምን ይላል? መንፈስ ቅዱስ ጳጳሳት የሾመባት ለመንጋው ተጠንቀቁ። መንጋው እኛ ነን፣ እኛ ነን። ብፁዓን አባቶቻችን ስለኛ እያሰቡ ይህ አካላት ያወግዛሉ። ለምንድነው? ጳውሎስ ምን አለ? ለቤተክርስቲያኑ በሽታ የሆኑ ሰዎች አስወጡ። ለምንድነው? ይሄ በሽታ በቤተክርስቲያኑ ውስጥ ይተላልፋል። ይተላልፋል ማለት በክርስቶስ አካል ውስጥ ያሉ ሰዎች እንዲሰናክሉ ነው የሚያደርጉ። በዝሙት መሆን ይችላል፣ በኑፋቄ ትምህርት መሆን ይችላል። ብፁዓን አባቶቻችን ያወገዘ አካላት ለምንድን ነው የምትሰሙት? ጥምጣም እያደረጉ፣ ነጠላ እየለበሱ፣ ቤተክርስቲያን አባት እየመሰሉ ዛሬ ውንብድና ስራ እየሰሩ ነው። ቤተክርስቲያን ማታስተምረው ማታደርገውን ነገር ታደርጋለች ያሉ። እንኳን እሱ መዝሙር ያሬድ live ገብቼ ነበረ። መሪጌታ ነኝ ብሎ የገባ አካላት አለ። ሐዋርያ ዮሐንስ ምን አለ? ኢየሱስ ክርስቶስ በሥጋ ተገለጠ የሚሉ ሁሉም አካላት ጸረ ክርስቶስ ናቸው። ጸረ ክርስቶስ ያለው አሁን ነው፣ በምድር ላይ ነው ያለው በክደት ትምህርት። ኢየሱስ ክርስቶስ ከድንግል ማርያም ስጋ አልለበሰም፣ ከስጋ ስጋ አልነሳም የሚሉ ሰዎች እኮ ናቸው ዛሬ የተዋሕዶ ልጅ ዛሬ የሚሰማው። ዛሬ ከአሁን በኋላ ሁላችን በአንድ ላይ እየሆንን ሁሉ መንፈስ መጠራጠር አለብን። ሁሉ መንፈስ መቀበል አይቻልም። ከአሁን በኋላ በቅድስት ቤተክርስቲያን ጉዳይ በደንብ ማውራት አለብን። ሁላችን በማህበር ቤታችን እየከፈተን የተዋሕዶ ልጅ አይኑ እንዲከፍት እንዲነቃ ማድረግ አለብን። ግን ይህ ስናገር በደንብ ሁላችሁም copy link አድርጉ። የቅድስት ቤተክርስቲያን ልጆች፣ የቤተክርስቲያን አባቶች በዚህ ሚዲያ ውስጥ የሚያስተምሩ copy link ማድረግ አለብን። Copy link ለምንድን ነው? ይህ ሰዎች በደንብ የተዋሕዶ ልጅ እንዲጠፋና ስራቸውን እንደ ልባቸው እንዲሰሩ በዚህ ሚዲያ ውስጥ። ከአሁን በኋላ ሁላችን አንድ ለአንዳችን copy link ማድረግ አለብን። የኔ ቤት ደግሞ የኔ account copy link አድርጉልኝ። ለምን ይሄ ሰዎች የሰይጣን ደቀ መዝሙር የሆኑ ሰዎች በደንብ የኔ account እንዲዘጋ ነው የሚፈልጉት። በደንብ ነው የማውቀው እና ከአሁን በኋላ ሁላችን ጸንተን መጓዝ አለብን። እግዚአብሔር አለ።